የቅዱሳኑ በረከት የቅዱስ ገብርኤል የመልአኩ የቅዱስ ገብርኤል ጥበቃ እንዳይለየን ሁልጊዜ ቅዱስ ገብርኤል በመካከላችን እየተገኘ እንዲጠብቀን ቅዱስ ፈቃዱ ይሁንልን። አዎ በወንጌሉ ላይ ሲነበብ እንደሰማችሁት የማቴዎስ ወንጌል ምዕራፍ 15 ከቁጥር 25 ላይ ተጽፎ የምናገኘው ኃይለ ቃል ነው። በዚያን ጊዜ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ አባቱ እግዚአብሔር አብን አንተ የሰማይና የምድር አምላክ አባቴ ሆይ፣ ስለዚህ ለጥበበኞቹና ለአዋቂዎቹ ሳይሆን ለሕፃናት ምስጢሩን የገለጥክ አምላክ ምስጋና ይገባሃል። ለጥበበኞቹና ለአዋቂዎቹ ከነሱ አልፈህ ለሕፃናቱ ምስጢርን የገለጥክ አምላክ ምስጋና ይገባሃል። ተመልከቱ። በዚያን ጊዜ አለ። መቼ ነው በዚያን ጊዜ? የሆነ ታሪክ አለ ከላይ። ዓለም በአጠቃላይ በዚያን ጊዜ እግዚአብሔርን ከማምለክ አምልኮተ ጣዖትን ወደ ማምለክ ሄዶ ነበረ። በፀሐይ አብቅሎ በዝናብ አብቅሎ በፀሐይ አብስሎ የሚመግብን ጌታ በመካድ በመርሳት ካለመኖር ወደ መኖር አምጥቶ የፈጠረውን አምላክ በመዘንጋት በእጅ የተጠረበ ከድንጋይ የተሰራ ከእንጨት የተለዘበ ጣዖትን ያመልኩ ነበረ። በዚያን ሰዓት ጌታችን ኢየሱስ ክርስቶስ ሲያስተምር አሌ ለኪ ኮራዚን፣ አሌ ለኪ ቤተሳይዳ፣ እና አንቺ ቤተሳይዳ በውስጥሽ ያሉ ሕዝቦች ጣዖት እያመለኩብሽ፣ አዎ በሰዎቹ ምክንያት ሀገሪቱ ትሰደብ ነበር። ሀገሪቷን እግዚአብሔር ይገስጻት ነበር። ለምን? በሀገሪቱ ላይ ያሉ ሰዎች ኃጢአት ይሰራሉ፣ እግዚአብሔርን ያውቁ ነበር፣ የሚያመልኩት ጣዖትን ነበር። ስለዚህ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ መከራሽ የበዛ ነው እያለ ይገስጻት ነበረ። ይህንን በተናገረበት ወቅት ማለት ነው። በዚያን ጊዜ እነኛ ጥበበኞች ሆነው ሳሉ ጥበበኛውን አምላክ ረሱ፣ ዘነጉ። ጥበበኛ አምላክ ይህን ጊዜ ስልጣኑ ይሻራል የማይባል ጥበቡ ይወሰድበታል የማይባል አምላክ ሁልጊዜ ጥበብን ለሰው ልጆች የሚገልጽ ሁልጊዜ ለሰው ልጆች ስልጣንን እየሰጠ የሚያኖር ያ ደግሞ ከሕጉና ከስርዓቱ ፈቀቅ ካለ ስልጣንን ከዚያ ከአንዱ ላይ አንስቶ ለሌላው የሚሰጥ ሽሮ ሌላውን ደግሞ የሚሾም ማን ነው? ዘላለማዊ እግዚአብሔር ብቻ ነው። ስለዚህ ይህንን አምላክ ዘንግተው ጣዖት ያመልኩ ነበረ። በዚያን ጊዜ ጥበቡ ሁሉ ተሰወራቸው። ጥበብ እኮ ከራስ ጋር የሚኖረው ማስተዋል ተሰጥቶ የሚኖረው የማይነጠቀው የጥበበኛውን አምላክ እግዚአብሔርን በማምለክ ጸንቶ ሲኖር ብቻ ነው። እነሱ ግን ጥበበኛውን አምላክ ጥበብ የገለጸላቸውን አምላክ ረስተው ጥበበኞች ራሳቸውን አድርገው ነበር። ነገር ግን ጥበብ የማን ነው? ጥበብ የእግዚአብሔር ነው። ጥበብ የነሱ አይደለም። ጥበብ ከእግዚአብሔር የሚሰጥ ነው። ስለዚህ ነው ሊቁ አይቴ ብሔራ ለጥበብ። ተመልከቱ፣ የጥበብ ሀገሯ ወዴት ነው? ጥበብን የሚሰጥ እግዚአብሔር ብቻ ነው። ለሰሎሞን ጥበብን ሰጥቶት ከአንተም በፊት የለም ከአንተም በኋላ እንዳንተ የሚነሳ የለም ብሎ የተነገረለት የጥበበኛው አምላክ ማን ነው? እግዚአብሔር ነው። ስለዚህ ጥበበኞች አድርጎ ፈጥሯቸው ሳለ ጥበበኛውን አምላክ በመዘንጋታቸው ከውስጣቸው ጥበብን ተወሰደ። ስለዚህ ምን አለ ጌታችን ኢየሱስ ክርስቶስ ወንጌልን በእስራኤል ምድር ላይ ሲሰብክና ሲያስተምር ለእነኚህ ለጥበበኞቹና ለአዋቂዎቹ ሳትገልጽ ገልጾላቸዋል። ነገር ግን የተገለጸላቸውን ሀብት በአግባቡ ተጠቅሞ ለሕዝቡ ማስተማርና ወይም ራሳቸው መጠቀም ሲገባቸው ጥበበኛውን አምላክ በመዘንጋት ጣዖት ያመልኩ ጀመር። እጅ እያለው የማይዳስስ፣ እግር እያለው የማይራመድ፣ አፍ እያለው የማይናገር፣ ነገር ግን አስመስለው የሰሩት ኮፒ ፈጣሪም በሱ ቀየሩት። ጥበብ ከነሱ ዘንድ ተነሳ። በዚህም ሰዓት ጌታችን ኢየሱስ ክርስቶስ ምን አለ? አቤቱ ለእነኚህ ለጥበበኞችና ለአዋቂዎቹ ለብልሆቹ ከነሱ ላይ ወስደህ ለሕፃናቶች ጥበብን የገለጽክ አምላክ ክብር ምስጋና ይገባሃል አለው። ተመልከቱ፣ እግዚአብሔር ክብሩ ከፍ ያለ ገናና አምላክ ነው። እግዚአብሔር አምላክ ዘላለማዊ ነው። እግዚአብሔር አምላክ ቅድመ ዓለም የነበረ ነው። ዛሬም በማዕከላዊ ዓለም ያለ ወደፊትም ዓለምን አሳልፎ የሚኖር ጥበብን እየሰጠ ጥበብን ደግሞ በአግባቡ ያልያዘውን ሰውዬ ከእሱ ላይ ጥበቡን ወስዶ ለሌላው ሌላውን ጥበበኛ እያደረገ የሚኖር አምላክ እግዚአብሔር ነው። ስለዚህ ከእነኛ ላይ ጥበብን ወስዶ ለሕፃናቱ ገለጸ። ይሄ ወንጌል የተነበበበት ዛሬ ለሕፃናት ጥበብን የገለጸ አምላክ ለቅዱስ ቂርቆስ ለሕፃኑ ጥበብን ስለገለጸ ማለት ነው። ተመልከቱ። ያገናና ንጉሥ ጣዖት የሚያመልክ ኢየሉጣን አስጠርቶ ጣዖት እንዲያመልኩ ለእሱም እንዲሰግዱ እንዲሰዉ ተመልከቱ። ሲያዛቸውና ሲነግራቸው ቅድስት ኢየሉጣ ምን አለች? 3 ዓመት የሆነው ሕፃን አለ፣ እግዚአብሔር ሁሉ ነገር ገልጾለታል፣ እኔ የማውቀው ነገር የለም። ስለዚህ እሱ ይጠራና እሱ ይንገረን፣ ለአንተም ለእኔም ለሁላችንም እሱ ትክክለኛ ፍርድ ይሰጣል አለችው። የ3 ዓመት ሕፃን ተመልከቱ። ዛሬ ሸብተን አክሊል የክብር መገለጫ፣ ሽበት የክብር መገለጫ ነው፣ የክብር አክሊል ነው። ነገር ግን ሕፃናት የማይሰሩትን የማያደርጉትን ነገር ስናደርግ እንገኛለን። እዚያ ታች ወርደን ጥበቡ ተነስቶናል፣ ተሰውሮናል። እኛ የተፈጠርነው ተከባብረን ሕጉን ጠብቀን አፍቅር ቢጸከ ከመ ነፍስከ፣ ወንድምህን እህትህን እንደ ራስህ ውደድ የተባለውን ቃል በመዘንጋት ይህንን ጥበብ በመርሳት እርስ በርሳችን ስንገዳደል፣ እርስ በርሳችን ስንወነጃጀል፣ እርስ በርሳችን ስንተማማ፣ ሕፃናቶቹ ግን ከኛ የበለጠ ስራ ይሰራሉ። ለምን? ሕፃናቶች ምንም ኃጢአት ስለማይሰሩ እግዚአብሔር ምስጢሩን የገለጸላቸው ናቸው። ወዲያው ይገልጽላቸዋል ይላል። እግዚአብሔርም በግልጽ ያውታል ነው የሚለው። ተመልከቱ። እንዲያውም እንደዚህ በመንግስተ ሰማያት የሚበልጠው ማን ነው ብለው ሲጠይቁት ቅድም ማህሌት ላይ የተነገረው የተነበበው ወንጌል ሕፃን አምጥቶ በመካከላቸው አቁሞ እንደዚህ ሕፃን ካልሆናችሁ መንግስተ ሰማያት አትገቡም። ሕፃናት ንጹሖች ናቸው፣ ክፋት የላቸውም። በአንደበታቸው በልባቸው ክፋት የለም። ልባቸው ሁሉ ከእግዚአብሔር ጋር ነው። እኛ ሊመስለን ይችላል፣ ግን ከእግዚአብሔር ጋር ይገናኛሉ። እግዚአብሔር ምስጢሩን የሚገልጽባቸው ናቸው። ጌታ ኢየሱስ ክርስቶስ ለስቅለቱ አንድ ሳምንት ሲቀረው ተነስቶ ወደ ቢታንያ ሲሄድ አይሁድ እነኛ ጥበበኞች ተብለው ጥበብ የተነሳቸው እግዚአብሔርን አናመሰግንም ሲሉ እናንተ ባታመሰግኑኝ በእናቶቻቸው እቅፍ ያሉት ሕፃናት ያመሰግኑኛል ብሎ ሲናገር የምስጋና ባለቤት የጥበብ ባለቤት እሱ ስለሆነ ሕፃናቱ ሆሳዕና በአርያም ብለው አላመሰግኑትም። የጥበበኛ አምላክ ጥበብን የሚገልጽ የምስጋና አምላክ ምስጋና የሚገባው አምላክ ስለሆነ ተመልከቱ፣ ለሕፃናቱ ጥበብን ምስጋናን ገለጸላቸው። ይሄ ብቻ አይደለም፣ ሕፃናቶቹንም አፋቸውን እያዙ ሰው እኮ በጣም ከልኩ ካለፈ የሚሰራውን አያውቅም። የሚገርማቸው እንዳያመሰግኑ አንደበታቸውን አፋቸውን ሲይዟቸው ሲሸፍኗቸው ተውት፣ እናንተም ልጆቻችሁም ቢያመሰግኑኝ በቢታንያ በዚህ ተራራ ላይ ያሉት ድንጋዮች ያመሰግኑኛል። ተመልከቱ። ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር። እግዚአብሔርን ቅዱስ ዳዊት እንደተናገረው የእጁ ስራዎች ሁሉ ያመሰግኑታል። ድንጋይ የእጁ ስራ አይደለም? የእጁ ስራ ነው። ባህር የእጁ ስራ አይደለም? የእጁ ስራ ነው። ባህሮች ሁሉ ያመሰግኑታል። ስለዚህ እነሱ አናመሰግንም ሲሉ ድንጋዮቹ ሆሳዕና በአርያም የሰው አንደበት ተሰጥቷቸው በሰው ልሳን በሰው አንደበት በአርያም ለእግዚአብሔር ልጅ ምስጋና ይገባዋል ብለው አመሰገኑ። ሕፃናት እስከዚህ ድረስ ነው። ተመልከቱ፣ እግዚአብሔር የሚጠቀምባቸው ምስጢሩን የሚገልጽላቸው ጥበቡን የሚያሳውቃቸው እስከዚህ ድረስ ነው። ቅዱስ ቂርቆስም ይጠራና ይጠየቅ አለች እናቱ። በዚህም ሰዓት ቅዱስ ቂርቆስ ተጠርቶ ተጠየቀ። ገና ንጉሡ ፊት ሲደርስ ፊቱ በብርሃን ተሞልቶ ነበረ ይላል። ፊቱ እንደ ፀሐይ ያበራ ነበረ። ፊቱ እንደ ፀሐይ ሲያበራ አይቶ ንጉሡ ደነገጠ። ይገርማችኋል፣ እግዚአብሔር ያደረበት ሰው ፊቱ ያበራል። እነኛ ሰለስቱ ደቂቅ ፊታቸው ያበራ ነበረ። ከእህል ከውሃ ተከልክለው እግዚአብሔርን ጣዖትን አናመልክም እግዚአብሔር አንክድም ባሉበት ሰዓት እህል ከልክሏቸው እነኛ ከሚበሉት ይልቅ እነሱ ሰባት እጅ እንደ ፀሐይ ፊታቸው ያበራ ነበር። እግዚአብሔር ያደረበት ሰው አምልኮቱን በስርዓቱ ጠብቆ የሚኖር ሰው ፊቱ ያበራል። ያደረበት እግዚአብሔር ነው። ምንድን ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ? ይብራህ ብርሃንክሙ በቅድመ ሰብእ፣ ፊታችሁ በእግዚአብሔር ፊት ይብራ፣ በሰው ፊት ይብራ። ተመልከቱ፣ ብርሃን ማን ነው? እግዚአብሔር ነው። እሱ ለዓለም ሁሉ ብርሃን፣ አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። ሂዱ ወደ ዓለም ሂዱና አስተምሩና አስተምሩ ያላቸው ብርሃን አላቸው። እሱ ብርሃን ሆኖ ሳለ እነሱ ግን ፊታቸው ያበራ ነበር። ቅዱስ ቂርቆስም ጸጋው ያልተለየው እግዚአብሔር ያደረበት መንፈስ ቅዱስ በላዩ ላይ የሰለጠነበት ሕፃን ስለነበረ ፊቱ ያበራ ነበር። ንጉሡ ደነገጠ። ከዚያ ሰላም ላንተ ይሁን አለው። ከዚያ ደነገጠና ይሄ ቃል በልቡ ገባ። ከዚያ ከተነጋገሩ በኋላ ለጣዖት ለማመልከው ለአምላኬ ለጣዖቱ እንድትሰግዱ ነው የጠራኸው አለው። ኢንሰግድ ለምስል ዘፈጠርከ ወዘፈጠረ ሀሎ ዘናመልኮ ዘፈጠረ ኪያከ ወዘፈጠረ ኪያሁ፣ ለዚህ ምስል አንሰግድም፣ አንተንም ይህንንም ምስልንም የፈጠረውን አምላክ ነው የምናመሰግነው የምንሰግድለት ለእሱ ነው እንጂ ለዚህ አንሰግድም አለ። ተመልከቱ። አንተ ይህንን ማን ተማምነህ ነው ይህንን የምትናገረው ሲለው እኔ ዘአድኀኖ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ፣ እኔ የምታመነው ተማምኜበትም የምኖረው አናንያና አዛርያ ሚሳኤልን በእስራኤል ምድር ላይ ያዳነ ፈጣሪ የሰማይና የምድር ንጉሥ የሆነውን እግዚአብሔር ነው የማመልከው። አልፈራም። መታመኛ የእሱ ነው አለ። መታመኛችን ማን ነው? እግዚአብሔር ነው። እግዚአብሔር መታመኛዬ ነው አለ ቅዱስ ዳዊት። እግዚአብሔርን አምኖ በእግዚአብሔር ጸንቶ የሚኖር ሰው ምስጉን ነው። የሚገርማችሁ ነገር ለምን ከሕጉ ስንወጣ ነው መስመራችንን ስንስት ያንሸራትታል። አለመንገዱ ሲኬድ ያንሸራትታል ማለት ነው። ስለዚህ ከእግዚአብሔር ሕግ ውጭ የሚሆን ነገር ሁሉ አላግባብ ስለሆነ ያ በእግዚአብሔር ያልተባረከ ስለሆነ እናጠዋለን፣ አናገኘውም፣ ወይም ደግሞ ለእኛ የሚሆን ነገር አይደለም። ስለዚህ አናንያ አዛርያ የእነሱ አምላክ ይጠብቀኛል፣ እሱ ያድነናል አለ። ተመልከቱ። ስለዚህ በዚህ ሰዓት ምንድን ነው ያደረገው ንጉሱ? እሳት አስነድዶ አለ። የተለያየ ኬሚካል ጨምሮ በዚያ በእሳቱ ውስጥ ቁልቋልና የተለያዩ ዲን ወይም ደግሞ እርሳስ መንቀቱ እርሳስ አሁን ለጥይት ተሰርቶ ያሱ ሲፈነዳ ነው ሄዶ ሰው ነው የሚመታው። እሱን ሁሉ እንዲያደርጉ እንዲጨምሩበት አደረገና የተለያየ ኬሚካል ጨምረው ያ እሳት ከነደደ በኋላ ለንጉሱ ነገሩት። እስከዚያ ድረስ ግን ሕፃኑና ከእናቱ ጋር ታስረው ነበረ እሳቱ እስከሚነድ እስከሚዘጋጅ። ይሄ ትንሽ ቀን ይወስዳል፣ ይሄ እስከሚቀመም ድረስ። ያን አዘጋጅተው ቀምመው እሳቱን ካቀጣጠሉ በኋላ እሳቱ ወተለዓለ ማዕበሉ በእመት ለውእቱ መልአክ፣ በመልአኩ ክንድ ወደ ሰማይ 12 ክንድ ከፍ አለ ይላል። ተመልከቱ፣ በመልአኩ ክንድ። የመልአኩ ክንድ እንግዲህ ምን ያህል እንደሆነ እግዚአብሔር ነው የሚያውቀው እንጂ አናውቅም። በሰው ክንድ አላለም፣ በመልአኩ ክንድ። ይሄ እሳት እንደነደደ ሄደው ነገሩት፣ ነዷል እሳቱ አለ። በዚህም ሰዓት የእሳቱን ወላፈን የእሳቱን ጩኸት ወይም ደግሞ ግርማ ሞገሱን ስታይ ኢየሉጣ ፈራች። ኢትፍርሂ እም ጥብኢኬ እም ንፈጽም ገድለነ ከመ ንርአይ ገጾ ለአምላክነ። ተመልከቱ፣ ሕፃኑ ምን አለ በዚህ ሰዓት? ያ ሕፃን የ3 ዓመት ሕፃን የሚገርም እኮ ነው። እግዚአብሔር ተአምሩን ሲገልጽለት፣ ምስጢሩን ጥበቡን ሲገልጽለት፣ እናቴ አትፍሪ፣ የፈጠረንን የጌታችንን የአምላካችንን ፊት እንድናይ ወደ መንግሥተ ሰማያትም እንድንገባ ንፈጽም ገድለነ ጥብኢኬ እናቴ ጨክኝ ይህንን ገድላችንን እንፈጽም አላት። ተመልከቱ፣ እኛ ብንሆን ምንድን ነው የምንለው? አይደለም በእኛ ደርሶ በወገናችን እንኳን ሲደርስ ቤታችን ዘግተን እንቀመጣለን። እሳት በቤታችን የማይገባ መስሎን ማለት ነው። በእኛም ጋር ይመጣል እኮ። ነገር ግን እነ ቅዱስ ቂርቆስና እነ ቅዱስ ኢየሉጣ ይሄን ያደረጉት ለምንድን ነው? የዚህን ዓለም ፍላጎት ወይም ደግሞ እንሸዋለን እንሸለማለን ብለው ነው? አይደለም። ለዓለም ብለው ክርስቶስ የተቀበለውን መከራ እኛ መቀበል አለብን። በእግዚአብሔር ካመንን በተአምሩ ለእኛ በሚገልጸው ተአምር የማያምኑትን እንመልሳለን ብለው እናቴ ጨክኝ አላት። ከዚያ ተወረወሩ በእምነታቸው ወደ እሳት ውስጥ ሲገቡ፣ በዚህም ሰዓት ገብርኤል አብሮ ዛሬ የምናከብረው የሚከበረው ገብርኤል እሳቱን ውሃ አደረገላቸው። ተመልከቱ። እልል ብላችሁ እግዚአብሔር እኛም በችግራችን ሰዓት በምንጨነቅበት ሰዓት የማያልፍ የሚመስለንን መከራ መልአኩ እምነት ካለን ጽናት ካለን ወደ እግዚአብሔር ጸንተን ተጸለይን ጸንተን ተቆምን መልአኩ ይላካል፣ መጥቶ ያድነናል። የሚገርማቸው ወዲያው ነው የሚያድነን። የማይቻለው ነገር ይቻላል። ለምን? በእምነት ስንጠነክር። ተፈጥሮን መግዛት ይቻላል አይቻልም? አይቻልም። ተፈጥሮን መግዛት የሚችለው ማን ነው? እግዚአብሔር ነው ወይስ የሰው ልጆች ይችላሉ? እግዚአብሔርማ ሁሉን ማድረግ ይችላል። ነገር ግን ስልጣንን ለሰው ልጆች ሰጥቷል። እሱም በሚያስተምርበት ሰዓት እኔ ከማደርገው በላይ እምነት ካላችሁ ታደርጋላችኋል። ከእሱ በላይ የሚያደርጉ የምናደርግ ሆነን አይደለም። ነገር ግን በእኛም ላይ ተአምር በሚያደርገው ሰው ላይ ተአምሩን የሚገልጸው ተአምሩን እንዲፈጸም ወይም እንዲገለጽ የሚያደርገው እሱ ስለሆነ፣ ስለዚህ ተፈጥሮን የሰው ልጅ መቆጣጠር ይችላል። የሰው ልጅ ፍጡር ተፈጥሮን መቆጣጠር ይችላል። መልአኩ ፍጡር አይደለም? ቅዱስ ቂርቆስና ቅድስት ኢየሉጣ ፍጡር አይደሉም? ፍጡራን ናቸው እኮ። ስለዚህ ያን እሳት ውሃ እንዲሆን አደረጉ። በምን? በእምነት። ሌላውን እንመልከት እስኪ። እነ ሙሴ ባህር ከፍለው ጠላት ገድለው ሲሻገሩ ባህሩ አልታዘዘላቸው? ፍጡራን ናቸው እኮ። ፍጡራን ስለሆኑ ፍጡሩን አዘዙት፣ ባህሩ እንዲከፈል አደረጉት፣ ተሻገሩ። የታዘዘላቸው ማንን ስለያዙ ነው? ፈጣሪን ስለያዙ። ፈጣሪን ጥሎ ግን ፍጡር አይታዘዝልሽም፣ አይታዘዝልህም። ፈጣሪህን ከያዝክ ግን ፍጡሩ ሁሉ ይታዘዝላችኋል። ባህሩ ተከፍሎ ከተሻገሩ በኋላስ ፈርዖን ተከትሎ እሻገራለሁ ብሎ ነበር እኮ። ፈጣሪን ስላልያዘ እነሱ በተሻገሩበት ባህር እሻገራለሁ ሲል ሰጥሞ ቀረ። ፈጣሪን ያልያዘ ሰጥሞ ነው የሚቀረው። ስለዚህ ፈጣሪያችንን ከያዝን ሁሉን ነገር ማድረግ ተፈጥሮን እንቆጣጠራለን። እነ ኤልያስን ተመልከቱ። 3 ዓመት ከ6 ወር ሰማይን ዘግቶ ጸጥ አድርጎታል፣ ዝናብ እንዳይዘንብ። ስለዚህ ሰማይ ፍጡር ነው አይደል? ኤልያስ ፍጡር ነው። ኤልያስ ፈጣሪውን ስለያዘ፣ ለፈጣሪው ስለተገዛ፣ በአምልኮቱ ጸንቶ ስለኖረ ፍጡሩ ሰማይን እንዲዘጋ አደረገለት እግዚአብሔር። ስለዚህ እኛም ጠንካሮች ከሆንን እንደ ቅዱስ ኢየሉጣና እንደ ቅዱስ ቂርቆስ እሳቱን እንዳዘዙት፣ እሳቱ ፍጡር ነው። ቅዱስ ቂርቆስና ቅዱስ ኢየሉጣም ፍጡራን ናቸው። ነገር ግን አናንያ፣ አዛርያ፣ ሚሳኤልን ያዳነ አምላክ እኛንም ያድነናል። ጥሪኪም እናቴ ጨክኝ። እንደዚህ አይነት ልጅ እግዚአብሔር ይስጣችሁ። በእውነት እንደዚህ አይነት ሕፃን ምንኛ መታደል ነው። በዚያ አላውያን በበዙበት ውሃው ጋኑ ሲባርከው መልአኩ ውሃ ሆነ ይላል። ወኮነ ጥምቀተ ለአግብርተ እግዚአብሔር። ይህንን ውሃውን ጸጥ እሳቱን ጸጥ ሲያደርገው ውሃ ሲሆን በዚህ ተአምር ለተደነቁትና ላመኑት እውነትም አምላክ የቂርቆስና የኢየሉጣ አምላክ ነው ብለው ላመኑት ያ ውሃ ጥምቀት ሆናቸው። ተመልከቱ፣ ጥምቀት ሆናቸው። ብዙዎች ዳኑ በእነሱ ጸንቶ በመቆም። እነሱ እሳቱን ስላጠፉት፣ ቅዱስ ገብርኤል ስላጠፋው፣ እሳቱን ስላጠፋው በእነሱ እምነት ነውና ቅዱስ ገብርኤል የመጣው ብዙዎች አመኑ። ተመልከቱ። በዚህም ሰዓት ሕፃኑ ቂርቆስ ምን አለ? ዘመጠነ ዝገድለ ተጋድሌ ምንተኑ ተአሴኒ። ይኸው ተመልከቱ። ጥቡዕ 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 ልቡ ለሕፃን፣ ጥቡዕ ልቡ ለሕፃን እንዘ ሀሎ ውስተ ምኵናን፣ ጥቡዕ ልቡ ለሕፃን። በዚያ ለሱ ለእናቱና ለሱ እንዲሞቱ በተዘጋጀበት ቦታ፣ እሳቱ በነደደበት ቦታ ቅዱስ ቂርቆስ ልቡ ለገድሉ ለመጋደል ልቡ ጨክኖ ነበረ። ተስፋ አልቆረጠም ነበረ። ፈጣሪ ያድነኛል ብሎ በእምነት ጠንክሮ እሳት ውስጥ እገባለሁ፣ ነገር ግን ከሚነደው እሳት እግዚአብሔር ያድነናል ብሎ ቅዱስ ቂርቆስ ልቡ ጨከነ። ይህን ነው የሚለው ቅዱስ ያሬድ። ውስተ ዐውደ ምኵናን፣ ፍርድ በተፈረደበት አደባባይ ላይ ቅዱስ ቂርቆስ ልቡን አስጨከነ። እናቴ ጨክኝ፣ አትፍሪ፣ ገድላችንን እንፈጽማለን። ገድላቸውን ፈጽሙ። ገድላቸውን ከጨረሱ በኋላ፣ እሳቱ ከጠፋ በኋላ ቅዱስ ቂርቆስ ጥያቄ ጠየቀ ፈጣሪውን። እግዚአብሔር የጠየቁትን የማይነሳ አምላክ ስለሆነ ዘመጠነ ዝገድለ ተጋድልየ ምንተኑ ተዐስየኒ፣ ይህን ያህል ገድል ተጋድዬ አቤቱ አምላኬ ምን ትከፍለኛለህ? ምን ትሰጠኛለህ? አለ። ተመልከቱ፣ ቅዱስ ጴጥሮስም ይህን ጠይቆታል። ዓለምን ሁሉ ጥለን ተከተልንህ፣ ምንድን ነው የምትሰጠን? አለ ቅዱስ ጴጥሮስ። ቅዱስ ጴጥሮስ በሁሉም ይቸኩል ነበርና ፈጣሪን ከመያዝ ሌላ ምን ሀብት ያስፈልጋል? አብሯቸው ያለው እኮ የሀብት ባለቤት፣ ዕውርን እያበራ፣ ለምጽን እያነጻ፣ ጎባጣን እያቀና፣ ሙት እያስነሳ፣ የተለያየ ተአምራትን እያደረገ አብሯቸው ያለ አምላክ ነው። ስለዚህ ምን ትሰጠናለህ? አለ። ሁሉ እንግዲህ ሁሉን የፈጠረ አምላክ ከእነሱ ጋር ሆኖ ሌላ ጥያቄ መጠየቅ ኃላፊ ነው ሌላው ነገር ሁሉ። ነገር ግን በዚህም ጥያቄውን አልመልስም አላለም ጌታ። ሁሉን ዓለም ጥለን ተከተልን ሲለው፣ አዎ ጥላችሁ ተከተላችሁኛል፣ የምሰጣችሁ ዓለም በሚያልፍበት ሰዓት እኔ ወደዚህ ዓለም መጥቼ ለእያንዳንዱ ዋጋውን ልከፍል በምመጣበት ሰዓት 12 ወንበር ተዘርግቶ በ12ቱ ነገደ እስራኤል ልክ ተቀምጣችሁ ፍርድ የምሰጥ እኔ ሳይሆን የምትፈርዱ እናንተ ናችሁ። ተመልከቱ፣ ሐዋርያቶች ናቸው ግራና ቀኝ ተቀምጠው ጌታ ለእያንዳንዳችን ዋጋ ሊከፍል በሚመጣበት ሰዓት ፍርድ የሚፈርዱ እነሱ ናቸው። ይህን አለው ለቅዱስ ጴጥሮስ። ቅዱስ ቂርቆስም ይህን ያህል ተጋድዬ የምትከፍለኝ ምንድን ነው? የምትሰጠኝ ምንድን ነው አለው። ሕፃን ነው፣ አይፈረድበትም። ይህ ሕፃን ጥያቄ ሕፃንም አይደለም፣ ነገር ግን አዋቂ የ70 የ80 ሰው ሽማግሌ ከሚሰራው የላቀ ነው እሱ የሰራው። ንጉሡ እኮ በዕድሜ ትልቅ ከሚባል ከትልቅ በላይ ደግሞ የሀገር መሪ ተብሎ የተቀመጠ ነው። ነገር ግን ከእሱ በላይ ሆኖ ተገኘ ቅዱስ ቂርቆስ። በማን ዘንድ? ንጉሡ በሰው ዘንድ ነው። ጣዖት በሚያመልኩ ሰዎች ዘንድ ነው። በረከሱ ሰዎች ዘንድ ነው ረክሶ ነው የተገኘው። ቅዱስ ቂርቆስ ግን ቅዱስ ሆኖ ተገኘ።
ከእነሱ ተለይቶ ተገኘ። ሕፃን አይደለም። ይህን ያህል ተጋድዬ ምንድን ነው የምትከፍለኝ አለ። አአስየከ ዘውስተ ልብከ፣ በውስጥህ በልብህ ያሰብከውን ሁሉ እከፍልሃለሁ፣ እሰጥሃለሁ አለ። እግዚአብሔር እኮ ሲሰጥ የማያልቅበት ቸር አምላክ ነው። ተመልከቱ፣ ለእኛ ስንቱን ሰጥቶናል። እኛ አሁን የምንመኘው ሀብት ሊሆን ይችላል። ገንዘብ፣ እገሊት ወረቀት አግኝታ፣ እገሊት የተለያየ አገሯ ደርሳ ወይም ደግሞ ጥሩ ሰርታ ስራ ይዛ እየሰራች ሀብት አግኝታ ነው ቤት ሰርታለች። ይሄ ሊሆን ይችላል አይደለም። እስቲ እዚሁ ጋር ያለው እግዚአብሔር የሰጠን ትልቅ ሀብት አለ። እጅ እግር እያለው ቁጭ ብሎ መነሳት ያቃተዋል። ቁጭ እንዳለ ለመነሳት እዚያው ቁጭ ብሎ ይቀራል። ቆሞ ቁጭ ለማለት ያቃተው በዚያው ቆሞ paralyze ሆኖ የቀረ ሰው አለ። ተመልከቱ። ይህን አይተን ጤናችንን የሰጠን እግዚአብሔር አምላክ ይህ ትልቅ ሀብት ነው። ሌላው ሁሉ ተውት፣ ኃላፊ ነው። ሌላው በሕይወት እስከምንኖርበት ድረስ በጤና መኖር ትልቅ ነገር ነው። ከዚያ በኋላ እግዚአብሔር እስከሚጠራን ከጠራን በኋላ ያው ወደማያልፈው የምንሄድበት ስለሆነ የማይቀር ነው እሱ። ስለዚህ አአስየከ ዘውስተ ልብከ፣ በልብህ ያሰብከውን ሁሉ እሰጥሃለሁ አለ። እግዚአብሔር ቸር አምላክ ነው። ለሁላችንም ልባችን ያሰበውን እግዚአብሔር ይስጠን። እስቲ ከዛ ኢትቅብር ሥጋየ በዲበ ምድር፣ ከዚያ ምን ጠየቀ? ስጋዬን በምድር ላይ አትቅበር አለ። የቅዱስ ቂርቆስ ጥያቄ። እግዚአብሔር ከዚያ በላይ ግን ብሎታል። ምን አለው? አልቦ ዘየዐብየከ በመንግሥተ ሰማያት ዘእንበለ ዮሐንስ መጥምቅ ወአነ ፈጣሪከ። በመንግሥተ ሰማያት ብዙ ቅዱሳኖች አሉ። እነ ተክለ ሃይማኖት አሉ፣ ነቢያቶች አሉ፣ ጻድቃን አሉ፣ ሰማዕታት አሉ። በመንግሥተ ሰማያት ከቅዱስ ዮሐንስ በቀርና ከእኔ ከፈጣሪ በቀር የሚበልጥህ የለም። ተመልከቱ። ከሁሉ በላይ አንተ ነህ አለው፣ ሾመው። በቃ በመንግሥተ ሰማያት ትልቁ ማን ነው? ከዮሐንስና ከኢየሱስ ክርስቶስ በታች ከሁሉ በላይ ከእኔና ከዮሐንስ በቀር የሚበልጥህ የለም አለው። ዲበ ሰረገላ ኤልያስ ህየ አነብረከ፣ ሥጋህንም እንደጠየከኝ በምድር ላይ አልቀብረውም። ኤልያስ በእሳት መንኮራኩር ወደ ሰማይ ባረገበት በዚያ መንኮራኩር ወደ ሰማይ ሥጋህን አሳርገዋለሁ። ተመልከቱ፣ እግዚአብሔር ቸር ነው። እንደዚህ ብሎ ቃል ገባለት። ስለዚህ እኛም ዛሬ እዚህ ቦታ መጥተን ስንሳለም ከቅዱስ ገብርኤል፣ ከቅዱስ ቂርቆስ፣ ከቅዱስ ኢየሉጣ በረከት ሲሰጠን በዚህ ልመና መልኩ ነው። ከዚያ ቀጥሎ ምንድን ነው ያለው? በቦታ ላይ መጥቶ የተሳለመውን፣ የጸለየውን፣ የተማጸነውን፣ ድርሳንህን የሰማውን ያሰማውን፣ የጻፈውን ያጻፈውን፣ ቤተ ክርስቲያንህንም የሰራውን ያሰራውን፣ ተስካርህን ያደረገውን፣ በእኔ ስም የተወሰነ ነገር ድቃቂ ሳንቲም የሰጠውን በመንግሥተ ሰማያት በዚያ አኖርልሃለሁ፣ እምርልሃለሁ። ምንም ኃጢአት እንኳን ቢሰራ ማለት ነው። ዛሬ እናንተ በዚህ ቦታ መጥታችኋል። ኃጢአት የማይሰራ የለም ከኔ ጀምሮ ኃጢአተኞች እንሆናለን። ነገር ግን እዚህ ጋር መጥተን ስንሳለም ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን ስንማጸን ወደ እግዚአብሔር አማልዱን ስንል እግዚአብሔር አምላክ በእነሱ ቃል በገባው ቃል መሰረት ኃጢአታችንን እርግፍ ያደርግልናል፣ ይደመስስልናል፣ ይፍቅልናል። ተመልከቱ፣ እግዚአብሔር መሐሪ ነው። ለቅዱሳን ሁሉ ሰጠው። ምሁራኑ አባቶቻችን እነ ቅዱስ ኤፍሬም እንደነገሩን በውዳሴ ማርያም ተጽፎ እንደምናገኘው ኃጢአቷ ብዙ የሆነ ሴት ነበረች ይላል። እድሜ ልኳን ስትጽፍ ስትመዘግብ ስትመዘግበው ስንክሳር የሚባል አለ ቤተ ክርስቲያናችን መጽሐፍ በጣም ትልቅ ነው። የዓመቱ እንዲያውም ሁለት እንዳይገነጠል ለሁለት ተከፍሎ ነው። የ6 ወር ባንድ፣ የ6 ወር ባንድ። ስለዚህ ያን አከለ ይላል የኃጢአቷ ብዛት። ከዚያ ቅዱስ ኤፍሬም በሶርያ ምድር ሲያስተምር ያንን ድርሳን ጽፋ ይዛ ሄዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ደምሰሰ በሕይወቱ ያንን ኃጢአቱን ሁሉ ኃጢአቷን ደመሰሰላት። ገልጻ ብታይ ግን አንዲት ኃጢአቷ ቀርታ አገኘቻት። ከዚያ ሚሊዮን ኃጢአቷ አንዲት ኃጢአቷ ቀርታ አገኘቻት። እንደዚህ ነው ቅዱሳን መጥተን በስማቸው ስንማጸን፣ ስንጸልይ፣ ስንሰግድ፣ ስንጾም ወይም ስንመጸውት፣ ቅዳሴ ጸበሉን ቅዱስ ቁርባኑን ስንቀበል በእነሱም ኃጢአታችን እንደ ሰም ቅልጥ ነው። ተመልከቱ። ይህ ሐሰት አይደለም። ኃጢአት ለምንድን ነው? ኃጢአት ይጠራቀማል ቀስ እያለ። ኃጢአትና ጸሎት ጊዜ ነው የሚያጠራቅም ይባላል። ያንን ያቀልጡታል። እግዚአብሔር ይፍታ ሲል የካህኑ ስልጣን እግዚአብሔር ነውና ለነሱ ስልጣን የሰጠው ያ እንደ ሰም ቅልጥ ይላል። ስለዚህ እግዚአብሔር አምላክ ኃጢአታችሁን ሁሉ እጥብ ያደርግላችሁ። የቅዱሳኑ ጸሎትና በረከት በሁላችሁ ላይ ይደር። ስለዚህ ያቺ ኃጢአቷ አንዲት ነች የቀረችው፣ እሷን ልጨርስላችሁ። አንዲት ነበረች፣ ገልጻ ስታይ እሱንም በውጣ ውረድ ከቅዱስ ኤፍሬም ወደ ቅዱስ ባስልዮስ እንድትሄድ እንድትመላለስ አድርገዋል። በመጨረሻ ቅዱስ ባስልዮስ እንዲፋቅላት አደረገ። ከዚያ እሷም ተፍቆላት ንጹሕ ሆና በዚያ ንጹሕ ሆና ነፍሷን በዚያ በመንግሥተ ሰማያት ገብቶ አርፋለች ማለት ነው። ስለዚህ እኛም እዚህ የምንመጣው፣ የምንሰግደው፣ የምንጸልየው፣ የምንመጸውተው ለምንድን ነው? መንግስተ ሰማያት ለመግባት ነው። የትም ቦታ ለመሄድ አይደለም። ይሄ ያለንበት ሀገር ጊዜያዊ መቀመጫ ነው፣ ጊዜያዊ ነው። ለዚህ ነው ሐዋርያው ጳውሎስ ሀገራችን በሰማይ ነው ይላል። ሀገራችን በምድር አይደለም። ይሄ በምን ምክንያት ነው እዚህ ላይ የተቀመጥነው? በቅጣት ምክንያት። አንድ ሰው ቅጣት ሲጣልበት ወይም ደግሞ የሆነ ፍርድ ሲፈረድበት ከርቼሌ የሚባል ቦታ አለ፣ እስር ቤት አለ፣ እዚያ ይገባል። ይሄና ከርቼሌ አንድ አይነት ነው። በምድር የተሰራው በሰማይ ተሰርቷል። በዚያ አዳም ስለበደለ፣ ሔዋን ስለበደለች፣ በዚያ ቅጣት ምክንያት ወደ መሬት ላይ ወረደ፣ ተጣለ። በዚያ ቅጣት ነው የመጣ ነው። ይሄ ጊዜያዊ ነው። አልበደልን ቢሆን፣ እግዚአብሔርን አላስቀየምን ቢሆን፣ ሺህ ሺህ ዓመት እየኖርን ከዕፀ ሕይወት እየበላን ወዴት ነበር የምንገባው? ሳንሞት፣ ሳንፈርስ፣ ሳንበሰብስ ወደ መንግስተ ሰማያት ነበር። ነገር ግን ሔዋን በዚያች እንጨት ቆርጣ በልታ ባመጣችው አመፅ ሁላችን ወደ ተጥለን ያለነው ጊዜያዊ መኖሪያ ስለሆነ እስከ ጊዜው ድረስ ግን ይሄ የሚቋረጥ ነገር አይደለም። እየመጣን እየጸለይን በቅዱሳኑ አማላጅነት እግዚአብሔር ይቅር እንዲለን እንዲምረን የእነሱ በረከት እንዳይለየን እየተማጸንን እግዚአብሔር በቸርነቱ እንዲጎበኘን ይህንን በረከት ሁልጊዜ እንግዲህ ቅዳሴው ሲቀደስ ወይም ደግሞ ጸሎቱ ሲደረግ እየመጣን ወደ እግዚአብሔር እንድንጸልይ ባለ ማለት ነው። ስለዚህ ንስሐ ያልገባችሁ ንስሐ ገብታችሁ ቅዱስ ሥጋውን ክቡር ደሙን በልታችሁ ተዘጋጅታችሁ ጠብቁ። እግዚአብሔር አምላክ የቅዱሳኑ የቅዱስ ቂርቆስና የቅድስት ኢየሉጣ በረከት እንደዚሁም የመልአኩ የቅዱስ ገብርኤል በረከት ምልጃና ጸሎት አይለየን። በሰላም የዋለ አምላክ በሰላም ያስመሸን፣ የሰማነውን በልቦናችን ያሳድርብን።